በፌዴራል ማረሚያ ቤቶች አስተዳደር ስር ከሆኑ ማረሚያ ቤቶች መካከል አንዱ ነው የድሬዳዋ ማረሚያ ቤት። በማረሚያው ቅጥር ግቢ ውስጥም ከ1000 በላይ የሚሆኑ የሕግ ታራሚዎች የሚገኙ ሲሆን፣ እነዚህ የሕግ ታራሚዎች በማረሚያ ቤት ቆይታቸው የተለያዩ የሰብአዊ መብት ጥሰት እንደሚፈጸምባቸው ይናገራሉ። በተለይም በታራሚዎቹ ላይ ድብደባ፣ ዛቻዎች፣ ለበርካታ ዓመታት ጨለማ ቤት ውስጥ መታሰርን ጨምሮ የተለያዩ ኢሰብአዊ ድርጊቶች በማረሚያ ቤቱ ኃላፊዎች እንደሚፈጸምባቸው ያስረዳሉ።
ምንጣፍ አይገባለ፣ ሰሌን አይገባለ፣ ትራስ አይገባለ። ወገነን በሙቀት ቀን በሙቀት ማታ በዚህ ቅዝቃዜ እየተሰቃየን ለውጋት፣ ለብርድ በሽተኛ፣ ለስንት ሳል፣ ለቲቢ በሽተኛ የምንጋለጠው እዚህ ውስጥ ነው። ሰው መሮጥ ራሱን ያጠፋው ያው እዚያ ጣና ላይ ተሰቅሎ ነው። ምንድን ነው እንደዚህ? እኛ ዜጋ አይደለንም ወይ? ወጣቶች አይደል? ነገ ወጥተን ሀገር አንረከብም ወይ? እኛ የግለሰብ እስረኛ ነን ወይስ የመንግስት ታራሚ ነን? ከዚያ አውጥቶ ነው ማታ እንዳትሞት እንዳትኖር አድርጎ የሚያስገቡ በዱላ ማለት ነው።
በማረሚያ ቤት ውስጥ ኢሰብአዊ አያያዝ አለ፣ ጨለማ ቤት አለ፣ ግርፋት አለ፣ ድብደባ አለ፣ የአካል መጉደል አለ፣ የስነ ልቦና ተጽዕኖ የደረሰበት አለ፣ የስነ አእምሮ ችግር የደረሰበት አለ፣ ያበደ አለ፣ ቤተሰቡ የተበተነ አለ።
ምን ነው እኛ ኢትዮጵያ አይደለንም? እኛ ዜጋ አይደለንም? እኛ ዜጋ አይደለንም? በማናውቀው ጉዳይ ይህ ጉዳይ እኛ በአስቸኳይ መልስ እንደምናገኝ ነው የምንፈልገው። ብዙ ስቃይና ብዙ በደል እኛ ላይ ደርሰዋል። ይህንን ሁሉ ችለን ጭንቅላታችን እያበደ ነው። ምንም ያላገኘ ጉዳይ በጣም ተቸግረናል።
የድሬዳዋ ማረሚያ ቤት የተሃድሶ ልማት ዘርፎች ማስተባበሪያ ኃላፊና የአስተዳደሩ ተወካይ ዋና ሱፐርኢንተንደንት ኃይሉ ለገሰ በበኩላቸው በታራሚዎቹ የተነሱ የሰብአዊ መብት ጥሰት ጥያቄዎች በማረሚያ ቤት ውስጥ መኖሩንና ይህም ክፍተት የተፈጠረው የማረሚያ ቤቱ አስተዳደር ታራሚዎችን በሚጎበኝበትና በሚያወያይበት ጊዜ ታራሚዎቹ ምንም አይነት ጥያቄ አንስተው እንደማያውቁና በቀጣይ ግን ታራሚዎቹ ለሚደርስባቸው የሰብአዊ መብት ጥሰት ለማረሚያ ቤቱ አስተዳደር ማሳወቅ እንደሚገባቸው ተናግረዋል።
ምንም አይነት የሰብአዊ መብት ጥሰት በታራሚዎች ላይ በማረሚያ ቤት ውስጥ የለም ብሎ መደምደም አይቻልም። ምክንያቱም ከትንሹ እንኳን ስንነሳ ጥፊም መምታት ሰብአዊ መብት ጥሰት ስለሆነ ማለት ነው። አሁን ለተፈጠረው ችግር እኔ ለመላው ታራሚ ማሳሰብ የምፈልገው የተነሱ ጥያቄዎች ትክክል ናቸው፣ ተገቢነትም አላቸው። ነገር ግን ከዚህ በፊት በየጊዜው ስናነሳ እንደዚህ አሁን እንደተነሱት ያልተነሱ ነገሮች አሉ። ወደፊት ታራሚው መፍራትም የሌለበት ማንሳትም የሌለበት እንደዚህ ከፍተኛ የሰብአዊ መብት ጥሰት ካለ ወዲያውኑ ነው መገለጽ ያለበት ለአስተዳደሩ።
ሰሞኑን ሩቅ አትሂዱ፣ ከ15 ቀን 13 ቀን በፊት ማለት ነው ሰብአዊ መብት ጥሰት አለብን መብታችን ይከበር ብዬ በተናገርኩት ተደብድቤ ይኸውላችሁ ላሳያችሁ እችላለሁ። ይኸው እጥቁ ስለው ሰለቁነን ነው የምናገረው። ኪዳነ ምሕረትን አውጥቶኝ አንተ ማነህ ታራሚን የምታነሳሳው? ይሄ ማነሳሳት አይደለም፣ መብታችን ይከበር ነው። እኛ ዜጋ ነን ነው። ጥርስ ያወልቁታሉ፣ አይን ያጠፉታሉ። አባል ጥርስ ያወልቃል፣ አይን ያጠፋል። በብር ይስማማሉ። ይሄ ለምን ይሆናል?
ማአሱ ይሞታል። እዚህ ውስጥ ራሱን ያጠፋ ሰው አለ። እዚህ ውስጥ በየቤታችን ራሱን የሰቀለ አለ። እኛ አንተው እኛ ወንጀለኛ ነን። ስለ ዜጋ በቃ እኛ ይከብደናል እንዲህ ብሎ መናገሩ በጣም እኔ በቃ አንዴ ቋንቋ ያጥረኛል። በጣም የተበደለው ስቃይ ይሄችን ነገር ያመጣልን ጊዜ ነው እንጂ እኛ ጀግና ሆነን አይደለም።
የማረሚያ ቤቱ የፍትህ ዘርፍ ማስተባበሪያ ዋና ሱፐርኢንተንደንት ገብረስላሴ በበኩላቸው በማረሚያ ቤት ውስጥ ሕይወቱ አልፏል ስለተባለው ታራሚ በተመለከተ ምላሽ ሰጥተዋል።
ሞት በስቅለት በራሳቸው ይሞታሉ ወይ? አዎ አሉ። እንዴት ሞተ? ምን አድርጎ ሞተ? ማስረጃ ማቅረብ ነው የእኛ ስራ መሆን ያለበት። ማስረጃ ተደብድቦ ነው የሞተው ወይ? አይደለም። ተደብድቦ የሚሞት አካል የለንም።